ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ። በሀገራችን ካሉ የቴሌቪዥን show መካከል በኢቢኤስ ቴሌቪዥን የሚቀርበውና በርካቶች የሚመለከቱት ሰይፉ በኢቢኤስ
ክቡራትና ክቡራን፣ እንግዲህ ቅድም እንዳስተዋወቅኳችሁ ህፃን
ወይም ሰይፉ show ከ2006 ዓመተ ምህረት ጀምሮ በኢቢኤስ ቴሌቪዥን የሚተላለፍ የተለያዩ ወቅታዊ ጉዳዮችን፣ ንግግሮችን፣ አስተማሪ፣ አዝናኝና አስቂኝ ክፍሎች ያሉት እንዲሁም ዝነኛ የሆኑ ተዋንያን፣ ደራሲያን፣ አትሌቶችና ፖለቲከኞች እንዲሁም በተለያየ የሙያ ዘርፍ ላይ ያሉ እንግዶችን በመጋበዝና የተለያዩ አስተማሪ ርዕሰ ጉዳዮችን በማንሳት እንዲሁም የሙዚቃ ስራዎችን በመድረክ እንዲቀርቡ በማድረግ ይታወቃል።
ናገደች ባሰብኝ እኔን ባሰብኝ እኔን ሰው ሳይሰማሁ ማንም ሰው ሳያውቅ።
ላለፉት ዓመታት በርካታ ተወዳጅና አስተማሪ እንዲሁም አዝናኝ፣ አሳዛኝ ፕሮግራሞችን እያቀረበ ለበርካቶችም የበኩሉን ድጋፍና የህብረተሰቡን ድጋፍ እንዲያገኙ በማድረግ በህብረተሰቡ ዘንድ ተቀባይነትና ተወዳጅነትን ማግኘት የቻለ የቴሌቪዥን show ነው። ከሰሞኑም ማለትም እሁድ ህዳር 29 2017 ዓመተ ምህረት በነበረው የሰይፉ show ፕሮግራም ላይም እንደ ሁልጊዜው እንግዳ ጋብዞ ነበር። ከእንግዶቹም መካከል ወደ መድረክ የተጋበዘችውና የግል ታሪኳን ያካፈለችው ሩሃማ ብዙዎችን አስለቅሳለች፣ እንዲሁም አሳዝናለች።
ሩሃማ ወደ መድረኩ ሩሃማ።
ባለታሪኳ ሩሃማ የኩላሊት ህመምተኛ የነበረችና ለ4 ዓመታት በህመም ስትሰቃይ እንዲሁም በሕክምና ጣቢያ በመመላለስ dialysis ስታደርግ የነበረች ሲሆን በዚህ ሁሉ ስቃይ ውስጥ በአጋጣሚ ያገኘችውና በነፃ የራይድ አገልግሎት ይሰጣት የነበረው ሹፌር ህይወቷን እንደታደገላት ትናገራለች።
ኩላሊትሽ fail አድርጎ ነበረ። አዎ። ለምን ያህል ጊዜ dialysis አደረግሽ?
4 ዓመት።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ። ሀብታሙ ይባላል።
አዎ። ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አሁን ይሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
በሰይፉ show ላይም ቀርባ እንደተናገረችው ከሆነ በዚህ ህመሟና ስቃይዋ ላይ አብሯት የነበረው ሰው በኋላ ላይ ኩላሊቱን እንደሰጣትና ከንቅለ ተከላው በኋላ ፍቅራቸው ታድሶ ተጋብተው አብረው መኖር እንደጀመሩ ተናግራለች።
የተጀመረው እንግዲህ መጀመሪያ ነበረ። እናቴ ጡረታ ወጥታለች፣ 60 ዓመት ሆኗታል። ከሎስ ሆስፒታል መስጠት እንደማትችል ተረጋግጧል። እና እኔ በቃ ከማንም መውሰድ አልችልም። ይህንን ታሪክ ሰማ፣ በቃ ቤተሰብ ውስጥ ዘልቆ ገባ። የሚያመላልሰኝ እሱ ነው ብያለሁ። በቃ እኔ ለምን አልሰጣትም አለ። ቆይ እስቲ ልታይ እንደውም ብሎ ሄዶ ታይቶ መጣ። Donor ነው መጀመሪያ የሚሄደውና እኔ ነኝ የምጠራው። ነይ በቃ ስባል ነው በቃ እዛኔ ነው በቃ ድጋሚ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። ህይወት ዳግም ህይወት የሰጠኝ ሰው ነው። ተጋባ ነው።
በትዳራቸውም ደስተኛ ህይወትን እየመሩ እንደሆነ የተናገረች ሲሆን እሱ ያደረገላት ነገር ከምንም በላይ እንደሆነና እንደ ውለታም መክፈል እንደማይቻል ትናገራለች። በዚህ በህይወት እስካለች ድረስም ለሱ ተገዢ ሆና ደስተኛ ህይወትን ሰጥታውና ያማረ ትዳር ኖሯቸው እንደሚቀጥሉም ተናግራለች።
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው። በመታዘዝ ስትኖር አሁን በመቻቻል አለ አይደለ፣ እሱን በማክበር ሁሌ ቀን በቀን እሱን ደስ የሚሉትን ነገሮች እያደረግኩኝ። አሁን መውለድ ይፈልጋል። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አለ አይደለ? በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
ታዲያ በእሷ ጤና መመለስ ደስተኛ የሆኑትና ምስጋናም ማቅረብ የፈለጉት እናትየው አጭር ቪዲዮ ሰርተው በሰይፉ ፕሮግራም ላይ ያላቸውን ሀሳብና ምስጋናቸውንም አቅርበዋል።
ሩሃማ እናት ነኝ። ከዚህ ቀደም ልጄ ኩላሊቷ fail አድርጎ ለ4 ዓመት ሙሉ dialysis ስታደርግ ያለኝ ጥሪት ሁሉ ስለተሟጠጠ ንቅለ ተከላ ለማድረግ እርዳታ ጠይቄ ነበረ። በእናንተ እርዳታ ልጄ በጥሩ ጤንነት ላይ ትገኛለች። ይሄ ነገር እንዲሳካ ለተባበራችሁኝ በውጭም በሀገርም ውስጥ ላላችሁ ኢትዮጵያውያን፣ እንዲሁም ሕይወቱን ሰጥቶ ሕይወትን ለተካልኝ ልጄ፣ በካምፕ ላላችሁ የስራ ባልደረቦቼ ልጆች፣ ይሄ ነገር እንዲሳካ ለተባበራችሁኝ ሁሉ ምስጋናዬን አቀርባለሁ። እንዲሁም የአየር ሰዓት ለሰጠኝ ለሰይፉ ኢቢኤስ አመሰግናለሁ።
ታዲያ ይህንን ታሪክ የሰማውና እንዲህም አለ ብሎ አግራሞትን ያጫረበት ሰይፉ ይሄማ ቀላል ነገር አይደለም፣ እንደውም ወደ ፊልም ተቀይሮ ለብዙዎች መማሪያ መሆን አለበት በማለትም ተናግሯል።
ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶአቸው እንዴት እንደ ሀብትሽን ይሁት እንዴ ይሄም ፊልም ውስጥ ይግባ ማለት እኔ ከዚህ script እንጨርሳል እኮ።
በጣም ቀረጻ።
ካሜራማን ዝግጁ?
ይሁንና ይህ በባለ ታሪኳ በሩሃማ በኩል ብቻ ያለ ነገር መሆኑንና አሁን ላይ እሷ እንደምትለው አይነት ሕይወት እንደሌለ፣ በህመም ጊዜ አብሯት የነበረ፣ ኩላሊቱን የሰጣትና ሕይወቷን የታደገላት የ80 ባሏ የሆነው ሀብታሙ ከሰይፉ ሾው ፕሮግራም በኋላ በ social media ሀሳቡን እንዲህ ተናግሯል።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እሳቸው እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እንዲህ በማለት አሁን ላይ ስላለበት ሁኔታ የተናገረ ሲሆን በርካቶችንም ግራ አጋብቷል፣ እንዲሁም አስቆጥቷል። ታዲያ ይህ ሁሉ መስዋዕትነት የከፈለን ሰው በዚህ ሁኔታ ማየት ያሳዝናል። በሰይፉ ሾው ፕሮግራም ላይም ባለታሪኳ ሮሃማ ብቻዋን የቀረበች ሲሆን ሰይፉም እንደተናገረው ከሆነ በዚህ ቃለ መጠይቅ ላይ ሀብታሙ ያልተገኘው ስራ ላይ ስለሆነ ነው ብሎ የተናገረ ሲሆን
ያው እንግዲህ ለዚህ ቃለ መጠይቅ ሀብትሽንም ጋብዘነው ነበር፣ ግን ስራ ላይ ስለሆንኩኝ አልቻልኩም ብሏል።
አዎ።
ወደፊት አብራችሁ ትመጣላችሁ?
እንመጣለን። አዎ።
ስራ ላይ ስለሆነ እንደማይመቸው የተናገረው ራሱ ሀብታሙ ነው ወይስ ሮሃማ? ይህ የብዙዎች ጥያቄ ነው። ታዲያ ለምን እንደ እናትየው አጭር ቪዲዮ ሰርቶ አላከም? ይህ ነገር እውነት ይሆን? ታዲያ የሀገር ሰው በእንደዚህ አይነት ህመም፣ ስቃይና ችግር ጊዜ በመድረስ ሰዋዊነትን፣ ትክክለኛ ማንነትን የሚያሳዩ፣ ለሌሎች ራሳቸውን አሳልፈው የሚሰጡ ሰዎችም እንዳሉ ተመልክተናል። ነገር ግን እንደዚህ አይነት ቀናና የዋህ ልብ ያላቸው ሰዎች በምን ያህል ነው የምናከብራቸው? እንዴትስ ነው ቃላችንን፣ ፍቅራችንን የምንሰጣቸው? የከፈሉትን ዋጋ ያህል የምናከብራቸው? በርካቶችም ስለዚህ ጉዳይ ቁጣቸውን እየገለጹ ያሉ ሲሆን፣ በራሱ በሰይፉ ሾው ፕሮግራም ላይ ቀርቦ ስላለው ነገርና ስለ እውነታው ያስረዳን ሲሉ በርካቶች ሀሳባቸውን ያጋራሉ። እናንተስ ውድ የፍርቱ ሚዲያ ቤተሰቦች ስለዚህ ነገር ምን ትላላችሁ? ሀሳባችሁን በ comment ኡ በኩል አጋሩን።